ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ማን ናችሁ? አለን እግዚአብሔር ይመስገን። ወይኔ ተመቸኝ፣ ዛሬ ተመቸኝ። እሺ አብርሽ መጣህ። የታለች ሚስቱ? ሚስቱ ሩታ የታለች? ቆይ እኔ ግራ የሚለው plane ላይ ተሳፈርከው ወረድከው፣ የምን አበባ ነው የሚሰጠው ላንተስ? እንደው ያንተ ጉድ እኔ ግራ ነው የሚገባኝ። አበባ መስጥ ሰው የቆየ ሰው 4-5 ዓመት የቆየ ሰው በጣም የአገሩ የናፈቀ ሰው ነው። አንተ plane ወጣህ ወረድክ፣ እንዴት ነው ለአንተ አበባ የሚሰጠው? በፈጣሪ በፈጣሪ ለወይኔ ወይኔ ጉዴ! እሺ ይሁን። ትላንትና ካልመጣክ ተባልከው መታለ። የታለች ባለቤቱ? ባለቤቱ የታለች? እሺ ሩታ የታለች? እኔ እንደው ካሁን በኋላ እሷን አልሰድባትም፣ ግን የታለች እሷ? እስቲ የታለች? የት ገባች ታዲያ? ዋና ከሌለ ተቀባይ ማን ነው? አረ እንደው ምን ጉድ ነው! አረ ምን ጉድ ናቸው! አረ ምን ጉድ ናቸው! አረ ምን አብርሽ እንኳን በሰላም መጣህ። ለማንኛውም እንኳን በሰላም መጣህ። ይሄ ደግሞ ማን ነው ጥርሱ እስከ ድድት የሚታየው? ፈጣሪ ሆይ ትዕግስቱን ስጠኝ። ማን ነው እሱ? ሄረሜልዬ የኔ ልዕልት፣ እንደው አንቺ ኑርልኝ፣ አንቺ ኑርልኝ፣ ክፉ አይንካብሽ የኔ ውድ፣ አንቺ ኑርልኝ ሄረሜልዬ፣ አንቺ ኑርልኝ። ናፍቀሽ ነበር ጌታ፣ በጣም ናፍቀሽ ነበረ። እንኳን በሰላም መጣሽ። ነገር ግን እስቲ ቆይ እንደው
ሁሉም በላይ ፈጣሪ ይመስገን ወደ ኢትዮጵያ እንዲመለስ ላደረገው ትልቁ ልቡን ፈጣሪ አራርቶልን ወደዚህ ሀገር እንዲመለስ ያደረገልን ፈጣሪ ይመስገን። ሌላ ምንም
1 ሚሊዮን መታየት ነው የሁላ የለም የለም።
የሳቅና የደስታ ጊዜያችን ይሆናል
አሜን። እናንተ ያለ ምን ሳቄታ አለ? ሀዘን ነው እንጂ ሁሌ።
2017 በጣም አስቸጋሪ ጊዜ ነበር።
ወይ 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 ወይ!
እሱ ስለ
ስላወራሁት አልናፈቀኝም። እኔ 2018 ነው የናፈቀኝ።
ሁላችንም በጣም ደስ ብሎናል። እንግዲህ አራታችንም ደስተኛ ሆነን ነው አብርሽን ብሩኬን
ወይ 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 ወይ!
ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር።
ወይ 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 ወይ! ሻንጣም የለም እንዴ? በባዶ እጅ ነው እንዴ? ወይኔ!
ያዝልኝ ቀጠሮ ቦታ ምረጥና ቦታ
ማሻአላ ማሻአላ ማሻአላ!
ሀረር ወይ ሸገር።
ማሻአላ!
ቶሎና አጫውተኝ ቶሎና።
ማሻአላ! ሚስቱ የታለች?
ባቡር ገስግስና ድረስልኝ።
እሰይ! አንቺ መሳሙ ሳሚ ምን አለብሽ? ሳሚ በደንብ ሳሚ፣ ድገሚው፣ ኧረ ድገሚው።
እሰይ የድሬ ልጅ ውብ መልከ መልካሙ በአንድ ቀን አይጠፋም የፍቅርህ ህመም። ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና።
ማሻአላ። ውይ ማሻአላ!
ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና።
ሚስቱ የታለች? ቆይ ባለቤቷ ዋናው የታለች?
ሰላም ሰላም፣ የሁላችንም አካባቢ ነው። ራቅ ብለን ያለ ነው እኛ እንግዲህ ሲመጣ በደስታ በሳቅ እንቀበለዋለን።
ባለ አበባ እሺ፣ አንቺ ነበራ ነው። እስቲ ቆይ ሚስቱ የታለች? ሩታ የታለች? አዎ ያምራል።
አብራችሁን
ግን ቀይ ችግር የለውም።
ይሄ ነጭ ነጮቹ ችግር አለ፣ ቀይ ቀዩም ችግር አለ። ባይሆን እኔ ልስጠው፣
ኧረ እባክህ።
እንደ ሀሳብ ይሁን።
በቃ እኔ ልስጠው።
መሰጠቱ ነው ዋናው።
ኧረ አበባ አይሰጥም፣ ወንድ አበባ አይሰጥም፣ ሴት አይሰጥም፣ ሴት ለወንድ
ወንድ ለወንድ አይሰጥም።
ጀግና ጀግና ነው፣ ጎበዝ ጎበዝ።
እና ለማንኛውም ቤተሰቦች ሁላችንም በጣም ደስ ብሎናል። እንግዲህ አራታችንም ደስተኛ ሆነን ነው አብርሽ
እንኳን ደስ አላችሁ። አብርሽ መጣለሽ፣ እንኳን ደስ አለሽ።
ስንቱን አስታወስኩ።
ወይኔ ይቺ ልጅ እንደው ማበድሽ እንደው ምን ይሻልሻል የኔ ውድ? ውይ እስቲ አብርሽ ቆይ ምን ይዘህ መጣ? የት አለ ሻንጣው? ወይኔ በቃ ለ2 ቀን ሄዳችሁ ተከታታችሁ መጣችሁ። በቃ አይ አይ የከሰረ ኪሳራ፣ አይ ኪሳራ፣ አይ ኪሳራ፣ አይ ኪሳራ፣ አይ ኪሳራ። አዎ እንዳትልቀቅ አንቺማ በደንብ ሰላም በዩ። አይዋ በደንብ ሰላም በዩ።
ትላንቱ ፍቅር ጣሙ ቁም ነገሩ፣ ጣሙ ቁም ነገሩ ምነው ያስተዋሉት ያዩት
አዎ፣ እሷ በጣም ሰላም በላት ብሩኬ።
ያዩት በነገሩ ሁሉም እንደገና ኑሮን ቢያሰላስል፣ ኑሮን ቢያሰላስል።
አይ አይ ቡታጅሮች፣ አይ ቡታጅሮች።
ጊዜው ያንን የሚመስል፣ ያንን
ቆይ እኔ ግራ የሚገባኝ ባለቤቱ ወዴት ገብታ ነው? ወይኔ ወይኔ! ኧረ ኧረ በጌታ፣ ኧረ በጌታ!
የሚመስል እስኪ የነበረው ያውቃው እስኪ ያየ
እስቲ የት አለች ባለቤቷ?
እንደዚህ ያለ ካሜራ በካሜራ ነው ጠብቀ ዛሬ።
ሰላም ነው።
ቪዲዮ እየሰራ ነው።
Okay፣ አመሰግናለሁ። እንዴ ይሰጣል አበባ አላውቅም።
እኛ መኪና ውስጥ ነው አበባው ምናምን መኪና ውስጥ ነው። እንኳን ደህና መጣ።
በሰላም መጣ።
ውይ አሜሪካ መጣ። 4 ዓመት 5 ዓመት ቆይቶ።
እኔ ግን ትመጣላችሁ እያላሰብኩኝም እና ዳኒ እና ጽጌ እዛ ተቀብለው ነበር እና
Okay፣ አይ አላገኘናቸውም እኮ እኛ። ሲጀመር አንተ ትደውልልናለህ ብለን እኮ እየጠበቀን ነው።
ግን ልብስም ቀየርኩኝ። እዚህ ስገባ በረደኝ ማለት ነው። ሲበርደኝ ልብስ
ዋናው መምጣት ነው። እንዴት አገኘን እዚህ ጋር?
ነው እንዴ? ውይ።
በስመ አብ፣ መተሳሰባችሁ ነው ደግሞ የጠበቃችሁ።
አዎ በጣም ደስ ብሎናል። አላመንም ነበር ራሱ።
ተኝቷል። አይዞህ።
ድክምክም ብለሃል። እኔ አባት
Plane ም ላይ እየተኛ ነው የመጣው እሱ እንኳን።
ምን አሟል እንዴ?
ደከመ?
አልተስማማም ሀገር።
ድካም እንዴት ነው?
ድካም ምንም አይልም። ትናንትና ነገረኝ። በቃ ትናንትና ነው ወደ ማታው ትኬት ምናምን ያገኘ ነው ባዶ ክፍት ቦታ። ከዛ ዛሬ ደረስን ማለት ነው።
ነው እንዴ?
እኔ ደግሞ በቃ በጭራ እየፎገረ ነው፣ እንዴት በአንድ ቀን ሊመጣ ይችላል ምናምን ብዬ በጣም ሀሳብ ይዞኝ ነበረ። ዋናው መምጣት ነው። እንኳን ደህና መጣህልን።
እንኳን ደህና ቆያችሁ። አመሰግናለሁ። እሺ እንዴት ነህ አንተ? እንዴት መጣ ዛሬ?
ደብሮት ነበረ በጣም እየተናዶብህ ነበር። የምሬን ነው።
በመሄዴ?
በመሄድ ማለት ነው። እና ከተገናኛችሁ 3 ቀን 4 ቀን በዛው ነው አይከው እና በጣም ተናዶብህ እየተናገረ ነበር። ቢያንስ ደስተኛ እንዲሆን ስትመጣ ደወልኩለት።
ከረሜላ በጌታ።
እንግዲህ አብርሃም ያው ሩታ ያልመጣችው ትንሽ አመም አድርጓት ነው። አዎ፣ ትንሽ ራሷን አመም አድርጓት ቤት ነች። እንግዲህ የምስራችሁንም ስትመጣ የበለጠ እንድነግራት ያልሆነ ውሳኔ እየወሰነች ነበረ። አሁን መምጣትህን በይፋ አውቀናል ማለት ነው።
የኔ አሽቃባጭ የኛ አሽቃባጭ።
ደስ ብሎናል።
እናመሰግናለን። አማንዬስ? አማንስ?
አማን አማን አልቻልኩትም፣ እያስቸገረ ነው። ከዛ በኋላ ቤት ነው።
የት ቤት አንቺ ጋር?
ውጭ ከወጣሁ በኋላ ነው አቤል የደወለልኝና በዛው case አጋጣሚ
ነው እንዴ? ይዘሽው አትመጪም ነበር?
መጣ ነበረ፣ ግን ትንሽ ከቤትም መውጣት አይፈልግም። ትንሽ ፊልም ምናምን እያየ ነው የሚውለው።
ደህና ናችሁ? በተረፈ ሁሉ ነገር ሰላም ነው?
አሜሪካ ያለ ሰውዬው መጣ።
እኔ እኮ አላመን ብዬ ከማርክ ጋር እየተከራከ አላምንም አብርሃም ካልመጣ ምናምን።
ከኔ ጋር ሊደባደብ ምን ቀረው?
በስመ አብ እንዴት እንደራበኝ።
ኧረ
ውይ ያንተ ሆድ ያንተ ሆድ አድራ ተባለ እንዴ?
ምንድን ነው የናፈቀህ? እኔ በእኔ ወጪ የምትፈልገው
የምር እንጀራ ናፍቆኛል።
ወይኔ ይሄ ልጅ።
ክትፎ ናፍቆሃል? ሁለታችሁንም በእኔ ወጪ
ጠይቁት እንጂ እንዴ እሷ የሰው ሀገር አልሄደም።
አይ የኔ አባት እሱም እንደሱ ነው።
አንድ ላይ ነው ያው።
የምትፈልገውን እንጀራ የምትፈልገውን ነገር እኔ ጋብዛለሁ።
ቆይ አበባ ስትሰጥ ለሁለት ሰው ነበር። ለምን አንድ ሰው ብቻ ሰጣችሁ? ቆይ ለብሩኬስ የት አለ? ለብሩካ የት አለ? ብሮ
ለምን እንደው ያውቃለህ?
ያላልክም?
እዛ ማለት ነው በ body ብቻ ነው በቃ የምንንቀሳቀሰው። የሆነ ጃፖኒ ምናምን ነገር አስረን ነው የምንንቀሳቀሰው እና ልክ እዚህ ስንመጣ ተነፈስን፣ ትክክለኛ አየር ማለት ነው። ሀብት እንዳለን ያወቅኩት እዚህ ስንመጣ ነው ኢትዮጵያ።
ዋናው እሱ ነው። አሁን ደግሞ የናፈቀህንም እንጀራውንም ምግቡንም ሁሉንም ነገር ታገኛለህ።
ውይ፣ ውይ። ስንት ዓመት ቆይቶ ነው እንጀራ የናፈቀው?
ቆይታ አሪፍ ነው፣ ግን አንቀልቅሎ አመጣኝ። እኔ ሳልፈልግ እግዚአብሔር።
የኔ ጌታ ተባረክ።
ብሩኬ ትልቅ ሰው አይገርምህ። በዓልን ብቻችሁ እዛ ቱዝ ብላችሁ ልታከብሩ ነበር። አሁን ግን ከኛ ጋር ስብስብ ብለን ፏ እያለን እናከብራለን።
አይ የምር ግን
ምርጥ ባለሙያ ሰው ጋር ነው አብራችሁ የተቀመጣችሁት። By the way ዶሮ ሰርቼ ያበላችኋለሁ።
እንዴት?
ባንዳ
እንጠብቃለን።
ባንዳ ደስ ይላል።
እንድትበላ።
በዓል አይደል?
አይ ባይሆን አብርሃም እዛ ሀገር ሄደ ብዙ ነገሮች አልፈዋል። So በአጭር ጊዜ ደግሞ ተመልሰህ መጥተሃል።
እሺ።
በጣም ለእኔ በቃ አሁን አመሰግናለሁ ማለት ቃላችንን ሰምተህ እሺ ብለህ የብዙዎቻችን ጭንቀት ገብቶ እሺ ብለህ ታዘህ ወደዚህ መምጣት ለእኛ ትልቅ ነገር ነው እና ክበርልኝ።
አዋጡ ኧረ አዋጡ ይስቃሉ፣ ምን ችግር አለው? እሺ የኛ አሽቃባጭ።
ሁሌም እንዳከበርከን ነው። በቃ ጨክኖ የማይጨክን አይነት ሰው ነህ። ያንን ነገር በጣም እደግፍሃለሁ። አሁንም ካጎንህ ነኝ። አሁንም ካጠገብህ ነኝ። በምትፈልገውን ሰዓት በምትፈልገውን ጊዜ
አሽቃባጭ።
እና ያንተን ደስታ ነው የምፈልገው። ያው ሁላችንም የተሰባሰብነው ያንተን ደስታ ያንተን ሳቅ ለማየት ነው እና ደስተኛ ትሆናለህ ብዬ ተስፋ አደርጋለሁ። ብቻ ደስ ብሎኛል ስለመጣ።
በጣም ደስ ይላል። የምሬ ነው እና ከብዙ ጭንቀት ነው የገላገልከን። በጣም ብዙ እያሰብን ነበረ። የምሬ ነው አብርሽ፣ ትተን ሄደ ብዙ ነገር ውስብስብ ብሎብን ነበረ። የሆነ ነገራችን ሰምተህ አክብረህን እዚህ ስለመጣ በጣም ነው የምናመሰግንና በጣም እንወደ
ነግሯቸዋል። ግን ብሩኬ ነግራቸዋል።
ብሩኬ በጣም እናመሰግናለን።
የምር በዓልና
እሺ አሁን እሱ ነገር ቶ በቃ እርሳው፣ በቃ እርሳው በቃ እሺ፣ እሱን እናወራለን።
እኛውን አወራን ስለሱ
አይ በዛ ጉዳይ ነው መነጋገር ያለበት። ለምን መሰለህ እውነት
አሁን ደክሞሃል፣ ምግብ ነው የሚያስፈልግ። የምሬን ነው እና ብሩኬ በጣም እናመሰግናለን። እሺ የምሬን ነው። ትልቅ ነገር ነው ያደረክልን ለእኛ ለተጨነቅነው ሰዎች።
መከታው ብለናል።
መከታው።
የማርክ አደራ ነበረብኝ።
እና ሄርሚም እስኪ ደስ ብሎሻል?
እኔ ቃል አጥሮኝ ነው ጌታን።
ዝም ያልሽው?
ስላየሁ በጣም ደስ ብሎኛል። አላቅም ብቻ
የኔ ማር።
እንደምልክ አላቅም። ደስ ብሎኛል በጣም።
መምጣቴን አውቀሽ ነበር ነው መጀመሪያ ወይንስ?
አቤላ ነው የደወለልኝ። ማርቆስ አልደወለም። ማርቆስ አለመደወሉ አናዶኛል። ስንሸኝ አብረን ነበርን፣ አልደወለልኝም ማርቆስ።
እሱ ደወለ አልደወለ እሱ ፓሳም።
ከዛ በኋላ ከቤት ከወጣሁ በኋላ ነው የደወለው እና ብቻ በጣም ደስ ብሎኛል። ሁላ ሲደውልልኝ እግዚአብሔርን አላመንኩትም። የሆነ በቃ አለ አይደል የሆነ ቀልድም እየቀለደብኝ መሰለኝ። ከዛ ደግሞ ቀልድም እንዳለ ይሄን ያህል ከማርክ ጋር ብዙም አልግባባም፣ ግራ ገባኝ። አይ በቃ ቁም ነገር ቢሆን ነው ምናምን ብዬ ደስ ብሎኝ መጣሁ። ይልካል።
የኔ ማር።
ጓደኛችን።
ያው ይሳቅ አሁን ጊዜ አለ እንገናኛለን በደንብ። ያው ልክ እኔ ስል ነበረ ያገኘሁት የነበረው። አሁን even አንድ ሳምንት ምናምን ይኖረኛል።
ወይ።
በደንብ ቀን በቀን
ዝም በለው ሳምንት ምናምን እግሩን ብንሰብር የሆነ ነገር እናደርጋለን። አንድ 15 ቀን እናስደርገዋለን።
ችግር የለውም። ቀስ እያልን አንድ ወር እናስረዋለን።
አንድ አንደኛውን እግሩ አንድ አንደኛውን
እንዲህ እግሬ አስወጥቼ ነው።
አሁን ተይዛል።
መቼም አትሸከም።
አሁን ተይዛለህ
ማለት ነው።
እንዴ ምን ልትል ነው ማርቆስ? እግዚአብሔርን ስርዓት ማርቆስ ተነጋግረን ነው ብሩክ ይመጣ ነው
እኮ አሁን ይኸውልህ
ችግር የለውም።
የእውነት ይኸው እና ልንገርህ የምሬን ነው የምነግርህ።
ቶቶ መማል
ምንም አይነት ልብስ አልያዝንም።
እኮ ምን
የእሱን ሻንጣ ብቻ ነው ያለው።
ለበዓል
እኔ አሁን ስለ እሱ አላወራሁም። አሁን ያዘው።
ያዘው። ኧረ ልቀቀኝ ማርቆስ፣ የምር ልቀቀኝ።
አሁን ሁላችንም እንንበረከካለን።
ለምን እግዚአብሔርን ማርቆስ፣ አይ ልብሶቼ ሙሉ ምንም አልያዝኩኝም። ብሩክ የራሱ ልብስ ነው ያለው።
እናወራበታለን። በቃ በላ ከሆነ እና ላብላ አንተም ብቻ እኔ እሱ ነው ጓደኛዬ።
እኮ እናወራበታለን። ምሳ
ብቻ እንኳንም ኢትዮጵያ መጣችሁልን።
አዎ፣ በጣም ደስ አዎ።
ሌላው ሌላ ነው። ቀስ እያለ እንደርስበታለን።
ይሄ ዝናብ ራሱ ይናፍቃል።
ኧረ እባክህ።
የእውነት ልክ ነው። እግዚአብሔርን እኔ ዝናብ መዝነቡ ደስ አለኝ። አሁን ላይ ላይ ዝም ብሎ ብስብስ ያደረገኝ እንዴ ተቃጠለን እኮ እኛ።
ኧረ
አብርሃም አሁን በቃ ኢትዮጵያ የሚቀርበትም አንድ ሚስጥር አውቀናል።
ምን?
ዝናብና አየሩ፣ ዝናብና አየሯ።
አይ ጌታን የምሬ ነው። ግን ዝናብ በራሱ በጣም ነው የሚናፍቀው እዛ ማለት ነው። አንዳንዴ የሆነ ቀን ዘንበዋል አይደለ? ግን ሙቅ ውሃ ነው የሚዘንበው። የእውነት አታምነኝም። ሙቅ ነገር ነው በቃ የሚዘንበው ራሱ ማለት ነው። እና
እንግዲህ ይሄን ሀገር ነው እየመረጥክ እየሄድክ ያለኸው።
እሱ ተው።
እና ይህንን የመሰለ ሀገር ትቶ መውጣት ተገቢ ነው።
አሁን ስለሱ ካነሳንበት ይኸውላችሁ በባለም አለ በዛም አለን ሊቀየር ስለማይችል አሁን የሚቀየርበትን መንገድ አንነግረውም።
ተነጋገር።
So ሚስጥር አለን፣ የራሳችንን ነገር አለ። አሁን የምትበላልን ከሆነ እየዘነበብን ነው፣ እባክህን አዎ፣ ወደ ምሳ።
ወደ ምሳ። መኪና ተቀመጠ።
ያው እዛ።
የኔ ማር